በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማክሰኞ ውዳሴ አምላክ። ስለ ሥጋ ወደሙ ቅዱስ ቁርባን። አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ በዚህ በቅዱስ ቁርባን በሥጋ በደም መለኮት እንዳለ አውቃለሁ። ይህንንም ስላወቅኩ ከክብር ሁሉ የከበረ ሥጋህን ከሰማያዊ ክብር ሁሉ ጋር አከብራለሁ። በዚህ በሚታየው ኅብስት መልክ እንድቀበል አምናለሁ። ከክብር ሁሉ የከበረ ደምህን ከሰማያዊ ክብር ሁሉ ጋር አከብራለሁ። በዚህ በሚታየው ወይን መልክ እንድቀበል አምናለሁ። ስግደት የሚገባው ግሩም መለኮትን እንድቀበል በፍጹም ልብ አምናለሁ። እንዲህም ከሆነ አንድ ቀን ፈጣሪዬን፣ ጠባቂዬን፣ ፈራጄን፣ መድኃኒቴን እቀበላለሁ። ዳግመኛም ይህንን ቅዱስ ቁርባን በኅብስትና በወይን አካል እንደማገኘው አምናለሁ። ኅብስትና ወይን መሆን እንደሌለበትም አምናለሁ። የዓለም ሁሉ ፈጣሪ፣ በመንግሥተ ሰማይ ኪሩቤል ሱራፌል የሚሰግዱልህ አንተ ነህ። ንጉሠ ነገሥት አንተ ተሰውረህበት እንዳለህ አውቄ አምኜ ይህንን ቁርባን እቀበለዋለሁ። አምላኬ ሆይ፣ ይህ ቃል እንደተናገርከው ነውና የአንተ ቃል ነው እንጂ የሌላ ቃል አይደለም። የአንተ ቃል ስለመሆኑ እናታችን ቤተ ክርስቲያን የምታምነውን ሁሉ አምናለሁ። እውነተኛ ምስጢር አይደለም ለሚለኝ ነፍሴን ለሞት እስክሰጥ ድረስ አምናለሁ። አምላኬ ሆይ፣ እኔ የማይገባኝ የምድር ትል ስሆን አንተን አምላኬን ልቀበል እንዴት እችላለሁ? መላእክት የሚሰግዱልህ የዓለም ሁሉ ጌታ፣ የሰዎች ሁሉ መሰብሰቢያ አንተ ነህ። በአንተ ፊት ከንቱ ነገር የምመስል ነኝ። አንተ ግን ግሩም አምላክ ነህ። እንዲህ ስትሆን አንተን ልቀበል እንዴት እችላለሁ? መቀበሌስ ይቆይና አንድ ጊዜ እንኳን ዓይንህን መልሰህ ልታየኝ በእውነት የማይገባኝ ነኝ። ጌታዬ ሆይ፣ አንተን ከሰማይ የወረድክ ከእኔ ጋር ልትገናኝ እኔን ደስ ልታሰኘኝ ሥጋህን ደምህን ልትመግበኝ መጣህልኝን? ነገር ግን ምንም አንተ እንዲህ ባለ ቸርነት ብትመጣልኝም እኔ በክፋቴ ብዛት አንተን ልቀበል በእውነት የማይገባኝ እንደሆንኩ አምናለሁ፣ እታመናለሁ። ዳግመኛም እኔ በአንተ ፊት የተዋረድኩ ረብ ጥቅም የሌለኝ ፍጡር ነኝ። ረብ ጥቅም የሌለኝ ፍጡር ብቻ አይደለሁም፣ ሕግህን ያፈረስኩ ታላቅ ኃጢአተኛ ነኝ እንጂ። ጌታዬ፣ አንተ ታውቃለህ እኮ እና ምን እነግርሃለሁ? በአንተ ስንት ጊዜ ሸፈትኩኝ፣ የሸፈትኩበትም ጊዜ ቁጥር የለውም። የነፍሴ ጌታ፣ የነፍሴ ንጉሥ አንተ ብቻ ስትሆን በሽፍትነቴ ብዙ ጊዜ ከነፍሴ አስወጥቼ ሰድጄሃለሁ። በአንተ ቦታ ስለ አንተ ፈንታ የአንተንና የኔን ጠላቶች ዛሬ አስገብቼ ኖሬአለሁ። አግብቼ ያኖርኳቸውም የአንተና የኔ ጠላቶች ሰይጣንና ኃጢአት ናቸው። አንተ ግን ምሕረት ልማድህ ነውና እኔ እንዲህ ያለ ክፋት ሳደርግብህ እየኖርኩ ክፋቴን ሁሉ ሳታይ ሳታስብ በመሐሪነት ወደ እኔ ትመለሳለህ። ዕድሜ ለንስሐ ዘመን ለፍስሐ ትሰጠኛለህ። ራስህንም ሰጥተህ በነፍሴና በሥጋዬ ባለቤት ትሆናለህ። ይህንንም ሁሉ ማድረግ ለእኔ ፍቅርህን ለማብዛት ብቻ ነው እንጂ ከእኔ ትርፍ ነገር አገኛለሁ ብለህ አይደለም። ፍቅርህንስ ለማብዛት ካልሆነ ፍጥረትህ ሁሉ በአንተ ፊት ጻድቅ አይደለም። የመላእክት ሁሉ ጻድቅነት እንኳ የእኔ ብቻ ቢሆን ጻድቅነቴን አስበህ አንተ ወደ እኔ ልትመጣ አይገባኝም ነበር። እኔም አንተን ልቀበል የሚገባኝ አይደለሁም። ጌታዬ ሆይ፣ አንተን የዘላለም ንጹሕ እንደሆንክ ሳውቅ አሁን በደካማው ልቤ በወስላታው አንደበቴ ክፋት አንድ ሰዓት እንኳ በማይለየው ልቤ አንተን ልቀበል እንዴት እችላለሁ? ነገር ግን የማይገባኝ እንደሆንኩ አምናለሁ፣ እታመናለሁ። ሰውን የፈጠርክ ሆይ፣ በወሰንከው ሥርዓት ከፊትህ እቆም ዘንድ አጽናኝ። ነፍስን የተከልክ አጥንቶችን ያለመለምክ ጌታዬ ሆይ፣ የሥራዬን ክፋትና ኃጢአቴን አታስብ። ያፈርኩ የተዋረድኩ እኔ በፊትህ እፈራለሁና ወደ ይቅርታ ትጠራኝ ዘንድ ተስፋን አቆየኝ። አቤቱ ስምህን ለካደ የሠራውንም አስብ። ከካደ በኋላ ከገሃነም አውጥተህ ተድላ ወደሚደረግበት ወደ ገነት መለስከው። ተስፋውንም ባንተ አልቆረጠም። ችግረኛ መሆን እኔን የክፉ በደሎቼን ሰውር፣ የኃጢአቴንም መጋረጃ ቅደድ፣ የፊቴንም ጥቁረት በእውነተኛው የፍርድ ቀን መጻሕፍት በፊትህ በተገለጡ ጊዜ አታሳፍረኝ። አቤቱ በፍጥረት ሁሉ በምትፈርድበት ጊዜ በፊትህ ያፈርኩ የተጨነቅኩ አንደበተ ዲዳ ነኝና ካንተ ለምን ልማልድ አልደፍርም። ስለዚህ አታሳፍረኝ። አቤቱ እኔ ደስ አላሰኘሁምና በፊትህም ጥቂት እንኳ በጎ ነገር አላደረግኩምና በክፋቴ ብዛት በአእምሮዬ ማነስ አፌ ረክሳለች ሸታለች እንጂ በረከሰች አንደበቴ እናገራለሁ።
አወራሃለሁ፣ ያደፈ ፊቴንም ወደ አንተ አቀናለሁ። ይቅር እንድትለኝ ወደ አንተ ዓለምን እማልድ ዘንድ እኔ ፍጥረትህ ነኝና፣ ወደ አንተ እለምን እማልድም ዘንድ እኔ ፍጥረትህ ነኝና። በምታስፈራ በምታስደነግጥ በግርማ መለኮትህ በተገለጽክ ጊዜ ኃጢአትን ተመልቼ ከፊትህ ሳልቆም መላእክት አንተን ለማመስገን አንተን ለማድነቅ በወረዱ ጊዜ በገናና ስምህ ስላመኑ በመከራ በመገዛት የነበሩ ሰዎች ሁሉ ሕዋሳት ይሰበሰቡ ዘንድ በነጋሪት በተጠሩ ጊዜ ፍጥረትም ሁሉ የኃጢአት ሸክም ተሸክሞ በሚያስፈራ ዙፋን ፊት በሚቆሙበት ጊዜ የሠራነው ክፉም ቢሆን ክፉ ስራችን ይታወቃል፣ ምስጢራችንም ይወጣል፣ መጋረጃችንም ይገለጣል። አቤቱ የኀፍረታችን ደብዳቤ በመላእክት ፊት ይዘረጋል፣ ስራችን በፍጥረት ሁሉ መካከል ይነበባል። አቤቱ ጌታዬ ሆይ ያቺ ሰዓት ግርማዋ ምን ያህል ያስፈራ ይሆን? በሚያስፈራና በሚያስደነግጥ ዙፋን ተቀምጠህ በታየ ጊዜ፣ ክብርህም በፊትህ በተገለጠ ጊዜ፣ የፈጠርከውን ፍጥረት በቅንነትና በእውነት በገዛ ጊዜ፣ የተሰወረውም ሁሉ በታየ ጊዜ፣ ጻድቃንም ከኃጥአን በሚለዩበት ጊዜ፣ እግዚኦ ጌታዬ ኢየሱስ ክርስቶስ ሆይ የመከራዋ ግርማ ሊያዩዋት ስለምታስጨንቅ ስለዚያች ሰዓት ይቅርታን እፈልጋለሁ። በፊትህ በሠራሁት ኃጢአት ከባሪያህ ጋር አትከራከር፣ በይቅርታ ነው እንጂ ከፍርድ መዳን የሚቻል ማንም የለም። አቤቱ ጌታዬ መምህሬ ሆይ ከዚች ከምታስጨንቅ ፍርድ አድነኝ። የሕይወት ያይደለ ፍርድ ከእሷ ስለመጣባት ሰው ሁሉ የሚጨነቅባት፣ አሁንም ጌታዬ ሆይ ነፍሴን ከዚያች ሰዓት ታድናት ዘንድ ፍርድም ታድነኝ ዘንድ ስለ በለጋስነትህና በቸርነትህ በርኅራኄ ከወዳጆችህ ጋር ትቆጥረኝ ዘንድ አሜን ይደረግልኝ። ጌታዬ ኢየሱስ ክርስቶስ ሆይ እለምንሃለሁ፣ ይቅርታህን በላያቸው ካፈሰስክ በመከራቸው ከወደድካቸው ጋር እድል ትሰጠኝ ዘንድ ለእኔስ በፊትህ ለመቆም ለይቅርታ የሚስማማ በጎ ስራዬ አይታየኝም። በይቅርታ እታመናለሁ እንጂ። በበጎ ስራቸው ላገለገሉና ለሚወዱ ለነገርካት ለዓለም ደስታ በለጋስነት የበቃው ታደርገኝ ዘንድ ጌታዬ ሆይ የጠቆርኩ የረከስኩ እኔን ይቅር በለኝ። አቤቱ ምሳሌ ወደማይነገር ብርሃን አግባኝ። ያደፈ ፊቴንም በእውነተኛ ንስሐ እሳት በፈላ እንባ እጠበኝ። አሜን በእውነት ይደረግልኝ። የዳዊት መዝሙር መዝሙር 24። አምላኬ ሆይ ነፍሴን ወደ አንተ አነሳው። አቤቱ በአንተ አምኛለሁና ለዘላለሙ አልፈር። ጠላቶቼም ደስ አይበላቸው። በአንተ ያመኑ ሁሉ አያፍሩምና፣ ዘውትር የሚበድሉ ግን ይፈሩ። አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ፣ በቸርነትህም ምራኝ። አንተ ኃይሌ ነህ መድኃኒቴም ነህና እዘንልኝ። ዘወትርም አንተን ተስፋ አደርጋለሁ። አቤቱ ይቅርታህን አስብ፣ ቸርነትህም ለዘላለም ነውና። በልጅነቴ ጊዜ የነበረ ኃጢአቴን አታስብብኝ። አቤቱ ስለ ቸርነትህ እንደ ይቅርታ አስበኝ እንጂ። እግዚአብሔር ቸር ነው ቅንም ነውና፣ ስለዚህ የሚስቱትን መንገድን ይመራቸዋል፣ ለቅኖችም ፍርድን ያስተምራቸዋል። ኪዳኑንና ምስክሩን ለሚጠብቁ የእግዚአብሔር መንገድ ይቅርታና እውነት ነው። አቤቱ ኃጢአቴ ብዙ ነውና ስለ ስምህ ይቅር በለኝ። እግዚአብሔርን የሚፈራ ሰው ማን ነው? እሱም የመረጠውን መንገድ ይመራዋል። ነፍሱም በመልካም ቦታ ታድራለች፣ ዘሮቹም ምድርን ይወርሷታል። እግዚአብሔርን ለሚፈሩ ኃይላቸው ነው፣ ለሚጠሩትም እግዚአብሔር ምስክራቸው ነው፣ ሕጉንም ያስተምራቸዋል። ዓይኖቼም ዘወትር ወደ እግዚአብሔር ናቸው፣ እሱ እግሮቼን ከወጥመድ ያወጣቸዋልና። ወደ እኔ ተመልክተህ ይቅር በለኝ፣ ብቸኛ ነኝ ችግረኛም ነኝና፣ የልቤ ሐዘኑ ብዙ ነውና ከመከራዬ አድነኝ። መከራዬንና ድካሜን እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼም እንዳይበዙ እይ፣ በግፍ ይጠሉኛል። ነፍሴን ጠብቀህ አድነኝ፣ በአንተ አምኛለሁና አልፈር። ፍጹምነትና ቅንነት ይጠብቁኝ። አቤቱ አንተን ተስፋ አድርጌአለሁና። እግዚአብሔር እስራኤልን ከመከራ ሁሉ ያድነዋል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።